በኢትዮጵያ የትግል እንቅስቃሴ በርካታ ነገሮች የተባሉበት ዘመን ነው። እንደ ሀገር ዘመናዊ የትግል ስልትም ታይቶበታል። የትግል መሪዎች ከባህላዊ የስልጣን ሽሚያ ወደ ዘመነኛው የርዕዮተ ዓለም ፍትጊያ የተሸጋገሩበት እንደሆነ ይታመናል። የ1960ዎቹ የፖለቲካ እንቅስቃሴ በዚህ በኢትዮጵያ ፖለቲካ አዲስ ምዕራፍ በተከፈተበት ትግል የተማሪዎች እንቅስቃሴ ሚና ጎልቶ ይታወሳል። ከዘውዳዊ ስርዓት መወገድና የወታደራዊ ስርዓት መተካትን ተከትሎ የተማሪዎች እንቅስቃሴ ላይ ጉልህ ሚና የነበራቸው በርካቶች እንደወጡ ቀርተዋል። ይህም ወቅቱን የያዘን ዘመን ሆኖ እንዲታወስ ያደርገዋል። ከዚሁ ጎን ለጎን ለኢትዮጵያ ፖለቲካ ስር ነቀል ለውጥ ሊመዘገብበት የሚያስችል ነገር ግን የታዩ ለውጦች ከጅምራቸው በመጠለፋቸው እንደ ሀገር የዲሞክራሲ ጉዞ የተቀጨበት ዘመንም ሆኖ ይታወሳል። በዚህ የትግል እንቅስቃሴ ስማቸው ከሚነሳላቸው መካከል የብርሃነ መስቀል ረዳና የባለቤቱን ታደለች ኃይለ ሚካኤል የትግል ሕይወት የሚያወሳ ዳኛው ማን ነው የተሰኘ መጽሐፍ ለንባብ ቀርቧል። በቀድሞዋ የኢህአፓ አባልና በተለይ በአውሮፓ የኢትዮጵያ ተማሪዎች ህብረት ግንባር ቀደም ተሳታፊ የነበረችው ታደለች ኃይለ ሚካኤል የተጻፈው ይሄው ዳኛው ማን ነው የተሰኘው መጽሐፍ በሽፋን ምስሉ የብርሃነ መስቀል ረዳና የታደለችን የወጣትነት ፎቶ ይዞ ብቅ ብሏል። በአራት ክፍሎችና በ21 ምዕራፎች የቀረበው መጽሐፉ በቀዳሚ ክፍሉና በስሩ ባሉት 10 ምዕራፎች የታደለችን የትግል ተሳትፎ እንዲሁም በአውሮፓና ሰሜን አሜሪካ የተማሪዎች እንቅስቃሴ ገጽታ ምን ይመስል እንደነበር ያሳያል። በተለይ የወላጅ አባቷን ምክር በማክበር ወደ ትግል መግባትን አጥብቃ ትሸሽ የነበረችው ታደለች ኃይለ ሚካኤል የተማሪዎችን እንቅስቃሴ የተቀላቀለችበት መንገድና የጥናት ቡድን ላይ የነበራትን ተሳትፎ ዘርዘር አድርጋ አስነብባበታለች። በሌላኛው የኢህአፓው ስመጥር ሰው ተስፋዬ ደበሳይ በኩል ከብርሃነ መስቀል ረዳ ጋር ለመተዋወቅ የበቃችው ታደለች በወቅቱ በጥብቅ ዲሲፕሊን ምስጢራዊነቱ ተጠብቆ ለወዳጅ ዘመድ መናገር እንኳን የማትችለውን የፍቅር ሕይወቷን እንዴት ከትምህርትና ከፖለቲካ ተሳትፎዋ ጋር ማስኬድ እንደቻለችም በሰፊው ያትታል። ከብዙ የራስ ጋር ንግግር በኋላ ፈራ ተባ እያለች የተቀላቀለችው የጥናት ክበብ ታደለች በፖለቲካ የበሰለችበት እንደሆነ መጽሐፉ ያወሳል። በወቅቱ የፖለቲካ መረዳት፣ ንባብና ጥልቅ ውይይት የነበራቸው ሚና ባለታሪኳ ታደለች ትላንት የሆነ ያህል ቅርቧ ነው።
አሁን በዛን ጊዜ እዚህ መጽሐፉ ላይ ጠቅሼዋለሁ። እውቀት ብቻ ሳይሆን እውቀትን በውይይት ማስፋት፣ ማዳበር፣ የተለያየ አመለካከትንም አሃ ለካ እንደዚህ ነው ብሎ ማፋጨት ሀሳብን ጥሩ ነገር ነው እና አውሮፓ ያ ሁኔታ ነበረ። አዲስ አበባም የነበረው ሁኔታ አዲስ አበባ ዩኒቨርሲቲ እንግዲህ academic freedom የምሁር ነጻነት የሚባል ነገር ነበረ። የምሁር ነጻነት ማለት ምን ማለት ነው? የተማሩትን ትምህርት ካለው ከሀገራቸው ሁኔታ እያመሳከሩ እዛ ላይ መወያየት ሀገሪቱ ውስጥ ዴሞክራሲ የሚባል ነገር ባይኖርም ህዝቡ ያንን እንዲተገብር ባይችልም ቢያንስ በ academic ውስጥ የነበሩ መምህራንና ተማሪዎች የሚነጋገሩት መድረክ እንደነበረ ግልጽ ነው። ሳታነብ ለመነጋገር አያስችልም። ዝም ብለህ በንባብ በእውቀት ላይ የተመሰረተ ሲሆን ጥሩ ነው።
በዳኛው ማን ነው ሰፊውን ክፍል በያዘው የመጽሐፉ የመጀመሪያ ክፍል በተለይ በአውሮፓና በአሜሪካ የነበሩ ተማሪዎች በወቅቱ በሰሜኑ የኢትዮጵያ ክፍል ተከስቶ የነበረውን ረሃብ ለዓለም በማሳወቅ ረገድ ሚናቸው ምን እንደነበር፣ ሻዕቢያ የኤርትራ ጥያቄ የቅኝ ግዛት ጉዳይ ነው የሚለውን አቋም የፈጠረው ተጽዕኖ እንዲሁም ብርሃነ መስቀል ረዳ ከታደለች ጋር የጀመሩት ሕይወት ምን አይነት ለውጥ አመጣ በሚለው ላይ ማተኮሩን ማየት ይቻላል። የአንባቢን ቀልብ የሚስበው ሌላኛው ጉዳይ በወቅቱ ለተከሰተው ረሃብ መርጃ የተሰበሰበውን ገንዘብ የፖለቲካ እንቅስቃሴ ለመደገፍ የመዋል አዝማሚያ ላይ የታደለችን አቋም ምን እንደነበርም መጽሐፉ በሰፊው አስነብቧል። በዚሁ መጽሐፍ በሁለተኛው ክፍል አምስት ምዕራፎች ተካተዋል። የመንግስት ለውጥ ከተካሄደ በኋላ ከሀገር ቤት ርቀው ትግል ያደርጉ የነበሩ ኃይሎች የነበረውን ክፍተት ለመሙላት ወደ ሀገር ቤት ቢመለሱም ገበሬውን መሰረት ያደረገ ከረጅም ጊዜ የትጥቅ ትግል ይልቅ ከተማ ላይ መጣበቅን በመምረጣቸው ታደለች ዳኛው ማን ነው በተሰኘው በዚሁ መጽሐፍ ትዝብቷን ታካፍላለች። በመጽሐፉ ብርሃነ መስቀል በሰፊው ይዘከራል። ከልጅነት ዕድሜው ጀምሮ ወደ ትግል ሕይወት ያደረገውን ጉዞ ያትታል። ከፍ ሲል እንደ አንድ ስመጥር ታጋይ ህዝባዊ ፍቅሩንና ለትግሉ የከፈለውን መስዋዕትነት፣ ዝቅም ሲል ብርሃነ መስቀል እንደ ሰውኛ ስሜቱ ማፍቀሩን፣ መናፈቁን፣ አባትነትና ጓደኝነትን ያሳየበትን የህይወት መንገድ እንዲሁም የሙዚቃ ፍቅሩን ሁሉ ያትታል።
በእርግጥ የብርሃነ መስቀልን ስም ለማጠልሸት ብዙ ተብሏል የምትለው ታደለች መጽሐፉ የያዘውን እውነት ሌሎች በራሳቸው መንገድ እንዲፈትሹት ትጋብዛለች።
እኔ ከሚረሱት ከማይታወቁት ነገሮች አንዱ ባለቤቴ ብርሃነ መስቀል የሚወዱትም ያሉትን ያህል የሚጠሉትም አሉ። እኔ ግን ከዛ መሀል ሚዛን ለመጠበቅ ነው ያላቸውን፣ የሰራቸውን፣ የደገፋቸውን፣ የተቃወማቸውን ነው ለማስቀመጥ የሞከርኩ። በአመዛኙ ያላቸው፣ የተቃወማቸው፣ የቆመላቸው ሀሳቦች ትክክል ነበሩ ብዬ አስባለሁ። ለምሳሌ የመሬት ላራሹ ለመቅረጽ እና ያንን ሁሉ ህዝብ እንዲንቀሳቀስ ለማድረግ ያቺ ሁለት ቃል እሷን ለመቀመር ቀላል አልነበረም። እሱን ማንም የሚያውቅ የለም። በሌላ አንጻር ደግሞ በሙሉ በታሪኮቹ የመጀመሪያው የኢትዮጵያ ተማሪዎች ስለ ገበሬው፣ ስለ ህዝቡ የተነሳው በሱ ነው። የብሔራዊ አገልግሎት ወጥቶ እዛ አሶሳ ቤኒሻንጉል ሩቆ ዳር ሀገር የሚባል ሄዶ ያየውን ተገንዝቦ መጽሐፍት ቤት ያስፈልጋል፣ ተማሪዎችም ሆነ አስተማሪዎች መጽሐፍ የሚያነቡት የላቸውም በሚል ያንን ሰብስቦ መጽሐፍት ቤት አቋቁሟል። መጽሐፍት ቤቱ አለ አሁን። ይሄ መናገሬ አድሎ አይመስለኝም። ብዙ fact ኦች እዛ ውስጥ ያስቀመጥኳቸው አሉ። እነኛ fact ኦችን መመርመር ነው፣ እኔ የፈጠርኳቸው አይደለም። የሚያሳዝነው የሚቃወሙት ሰዎች ግን በጣም ብዙ የሚያወሩት ይኖራል። በአብዛኛው ራስን ለመከላከል የሚደረግ እንደሆነ ያስታውቃል። ሁሉም defend ነው የሚያደርገው። እኔ እስቲ objectively ሊሆን የሚችለውን ልናገር በሚል ነው።
በሌላኛዋ የኢህአፓ ታጋይ ህይወት ተፈራ የተሸፈነው ገጽታው ተገልጾ የታየው ጌታቸው ማሩና በታደለች ኃይለ ሚካኤል የህይወት መንገዱ የተገለጸው ብርሃነ መስቀል ረዳ በመሰረቱት ፓርቲ ተከድተው መጠሪያ ስማቸው እንኳን ተደብቆ ሀናለ እንዲባሉ የተደረገበትን የሴራ መንገድና የኢህአፓን መሰነጣጠቅ ዳኛው ማን ነው በጥልቀት ያስረዳል። በተለይ የእነዚህ ጓዶች የቅርብ ሰው የነበሩት ተስፋዬ ደበሳይና ዘርኡ ክህሽን አሳዛኙ የትግል መንገዳቸውን መጽሐፉ ያትታል። የመጽሐፉ ሶስተኛ ክፍል የኢህአፓን የተሳሳተ አካሄድ ለማረም የተደረጉ ሙከራዎች አልሳካ ማለታቸውን ተከትሎ የትግሉ መስራቾች በራሳቸው ጓዶች እንዲገደሉ መወሰኑን ያወሳል። ከዛም የብርሃነ መስቀል የትጥቅ ትግል በመራቤቴ አጀማመር ገፍኤ ምክንያቶች እንዲሁም ይሄ እንቅስቃሴ ያደረጋቸውን የ2 ዓመታት ጉዞዎች በጥልቀት ያወሳል። በዳኛው ማነው መጽሐፍ ሶስተኛው ክፍል እነዚህ ሀሳቦች የሚያስረዱ አራት ያህል ምዕራፎችንም አካቷል። የመጽሐፉ መገባደጃ በዋነኛነት የማዕከላዊ እስር፣ የደርግ ጽሕፈት ቤት ምርመራና ረጅሙን የከርቼሌን ሕይወት ያወሳል። ታደለች ኃይለ ሚካኤል የራሷን የትግል ሕይወት፣ የውድ ባለቤቷን የያኔውን አንጸባራቂ ብርሃነ መስቀል ረዳን ከልጅነት እስከ እውቀት ያወሳችበት እንዲሁም የወቅቱን የሀገሪቱን ፖለቲካ መረዳት የዳሰሰችበት፣ የቤተሰቦቿ ሕይወት ምን ይመስል እንደነበር የጠቀሰችበት ዳኛው ማን ነው መጽሐፍ የህትመት ብርሃን ለማግኘት 4 አስርት ዓመታትን ጠብቋል። ከከርቸሌ ፍተሻዎች የተራረፉ ወረቀቶች ዛሬ የህትመት ብርሃን ያዩት በወጉ ተጠርዘውና በ295 ብር ዋጋ በ442 ገጾች ተቀንብበው